ብርዝ ከብርዝም የማር ደጃችን ይመር። ወረሃቡል ወረሃቡል።
እውይ ተሜዋ ወይ ታባት ያየውህ። ናሲ ናሲ እናቴ ቆይ ማላምጣልህ።
አቤት እመቤት፣ ምኑን አሳይተሽ ነው ወጣ ላይ እንዲህ አሳምሮ ውበት ያሸከማል አለችብኝ እንጂ ከልቤ ላይ አስራ እንዲሁ እንጀራዋ ቀርቶ አንድ ጊዜ ብስማት።
ምን አልክ አንተ? ሆይ ጉር ልታመጣ ነው ከደጄ መቆሙ። በልገለል በል ቤቶቼ ሳይሰሙ። ወይ ጉዲቴ ደሞ አፎ መጣሙ። እንካማ እናቴ እንካ ያዝ። ሰይ ሰይ ኧረ ኧረ እንዴ ምነው አንተ?
የፍቅርሽ መዓቱ ምታት ቢጥልብኝ ይኸው እንጀራው ውሃ አደረገብኝ።
ተሜዋ
ተይዋ።
ለመሆኑ እንጀራዬ እንዴት ነው? ደሞ ያስ እንዴት ነው?
እኔ ቁራሽ እንጂ ቁርበት መች ለመንኩሽ?
ቁርበት ወይ ጉዲቴ ኮለል ያለው ዓይንህ ዛጎል የመሰለው ከምድር አንስተህ ሰማይ ስትሰቅለው እንዲያው መልአክ እንጂ ሰውም አትመስል። እንዲህ እያልኩ ቆይ ባሌን የማሞግስ።
አሁን ይሄ ያሞገስሽው ባለሽ አሁን ተቤት አለ?
እሱስ አፈር በልቶት ተሰማይ ቤት አለ። ይልቅ አንተ ምን ሆንክ? አመድህ ቡና አለ።
ያው የእሱ መሞት አይደል እንዲህ ቡና ያደረገኝ።
አዎ እሱማ እንዲሁ አይ መከራ። ተሜዋ እንዲሁ ስራ አለኝ እኮ እንዲሁ አይኔ ወግ ያስከኝ።
ላግዝሽ?
ኧረ ደግ ደግ ተገይቶ እንግዶች አሉብኝ። ናማ እናቴ ና እናሰናዲያ። ይህም በኋላ ትወስዶ የለ ናማ ተሜ ናይ እንጂ ጨረስ ጨረስ አድርግና።
መኳንንት አይደለም የምናስተናግድ።
አዲያሳኑ እየመጡ ነው። ኧረ አዎ እንግዲህ እየመጡ ነው።
እሺ እንኳን አደረሳችሁ፣ እንኳን አደረሰን። እንግዶቻችንን እስቲ ሁሉንም እንግዲህ ከመቀመጫቸው አስነስተን ወዲህ እንጋብዛቸው።
ሁላችሁም መልካም በዓል ብለናል። እንኳን አደረሳችሁ። ሁላችሁም አክብራችሁ ስለመጣችሁ በጣም እናመሰግናለን። ካላችሁበት ተነስታችሁ እዚህ መድረክ ላይ እንድትመጡልን በአክብሮት እንጠይቃለን።
እንግዶቻችን እንግዲህ እስቲ በሞራል ተቀበሉልንማ። ተከበሩ አርቲስቶቻችን ናቸው። ትልልቅ ለሀገራችን ትልልቅ ስራ ያበረከቱ ናቸው። እንኳን አደረሳችሁ፣ እንኳን አደረሳችሁ።
ተመልካቾቻችን ፕሮግራማችንን ከመክፈታችን በፊት እዚህ ፊት ለፊታችን የምታዩትን ዳቦ እንዲቆርሱልን አብዬንና ኢንጂነርን በክብር ጋብዛለሁ። አመሰግናለሁ።
አርቲስት ሽመላስ ለጋስና ገጣሚ ተስፋ ብርሃንን በምርቃት እንዲጀምሩልን ነው። ከዳቦ በፊት ምርቃት ይገርማልና እንደው እንኳን አደረሳችሁ የሚለውን ምርቃት ቢያስቀድሙልን።
በሽምግልና በእድሜ መሰረት ዳቦ ለመቁረስ ቅድሚያው ስለተሰጠኝ አመሰግናለሁ። ሁላችንን ከፊታችን ለመጣው አውደ ዓመት ወይም ዓመት በዓል እንኳን አደረሰን እላለሁ። ዳቦውን ለመቁረስ ምርቃት እኔ ትንሽ ለየት ያለ ምርቃት ነው ያለን። በሰላም የዋለ በሰላም ያሳድረን፣ በሰላም የዋለ በሰላም ያሳድረን። አገራችንን ሰላም ያርግልን፣ አገራችንን ሰላም ያርግልን፣ አገራችንን ሰላም ያርግልን፣ አገራችንን ሰላም ያርግልን። አያልቅም። አገራችን ሰላም ያርግልን። በሁለቱን አገራችንን ሰላም ያርግልን።
አመሰግናለሁ። እንኳን አደረሳችሁ። ሌላው በዚህ በዓል እንግዲህ መቼም ሁላችንም በየቤታችን ትንሽም አነሰች ትኖረናለችና እንዳው ለሌላቸው ደግሞ አብረን ብንቋደስ እነሱ እግዚአብሔርም ይወደዋል እና እንደሱ ብናደርግ ጥሩ ነው። አገር አማን ይሁን፣ አገር አማን ይሁን፣ በላው ተብሪድ ይሁን። አቦ እኛንም እንግዲህ ሰላም ይስጠን፣ በቃ ይበለን። እንዴ ምን ነው ምን አደረግን? ይሄን ያህል እንደዚህ የሚያባላን የሚያነጭን የሚያጋጭን ምን አድርገን ነው? ፈጣሪና ሰላሙን ያምጣልን። መላለውና እሱ ሰላም ያጎናጽፈን፣ ፍቅር እንደ ሸማ ያላብሰን። ፈጣሪ እንግዲህ በቃችሁ ይበለን፣ በቃችሁ ይበለን። እንደ ጠዋቱ እንደ ጥንቱ ያድርግልን። እኛም ሰላም እንሁን፣ ሁላችንም ሰላም ያድርገን። በተረፈ ራሱ ይሙላበት ፈጣሪ።
አሜን በሉ።
አይበጇችን ሶስት ይሁን። አገራችን ደጋ መብላችን ስጋ ከስጋም ብርንዶ ጠላታችን በመንዶ አገራችን መንዝ መብላችን መጠጣችን ብርዝ ከብርዝም የማር ደጃችን ይመር። ወረሃውል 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 አቡል አቡል መስከረም የመሰከረውን ጥቅምት የጠቀመውን ህዳር ያጠነውን ታህሳስ ያሰሰውን ጥር የጠረጠረውን የካቲት የከተተውን መጋቢት የመገበውን ሚያዝያ የመዘመዘውን ግንቦት የገነባውን ሰኔ የሰለለውን ሐምሌ የሐመለውን ነሐሴ የነሰነሰውን ጳጉሜን ጨምሮ ደሞ ያድርሰን ለከርሞ ይሁን አሁን።
ሙያተኞች አፍርቻለሁ። እግዚአብሔር ይመስገን ጉልበት ሰጥቶኝ አቅሙን ሰጥቶኝ ይኸው እስካሁን ድረስ አለሁ። ድምፃዊ ዘፋኝነት ነው የተቀጠርኩት። ከዛ ተወዛዋዥ ነበርኩ። ከዛ actor ሆንኩ። ያው እስካሁን ድረስ እንግዲህ ያው መድረክ ላይ እንደጨፈርኩ አለሁኝ። ዘለህ ብላ ብለኝ ኑሮ እየዘለልኩ አለሁ እያዘለልኩ።
አርቲስት ታምሮ ንጉሴ ይባላለሁ። ሳክስፎን ተጫዋች ነኝ። ክራር ደርዳሪ እና እንደዚሁም ድምፃዊ ነኝ። በዚህ ሙያ ረዘም ላሉ አመታት ሰርቻለሁ። ቤተሰቤንም በዚሁ ሙያ ነው የማስተዳድረው። ያው እንግዲህ እስከዚህ ድረስ ነው።
ስሜ ቴዎድሮስ ያለው እባላለሁኝ። ድምፃዊ ነኝ። እንዲሁም keyboardist፣ ዜማ ደራሲ ነኝ። አመሰግናለሁ።
መቅደስ ብርሃኑ እባላለሁ። በወሎ ላሊበላ የባህል ቡድን ውስጥ በድምፃዊነት እየሰራው እገኛለሁ።
ሳላምላክ እባላለሁ። ማሲንቆ ተጫዋችና ድምፃዊ ነኝ። አመሰግናለሁ።
እኔ በዚህ በኩል ያሉትን ደግሞ እንግዶች ራሳቸውን እንዲያስተዋውቁ ጋብዛለሁ። እሺ ጋሽ።
እኔ ተስፋ ብርሃን እባላለሁ። ያው ተደጋጋሚ ጊዜ ነው እኔ ራሴን ሳስተዋውቅ ማለት ነው። የኪነ ጥበብ ባለሙያ ነኝ፣ ተዋናይ ነኝ። ብዙዎቻችሁም ታቁኝ ኢንጂነር ባንጃውን ነው። ደንብ አምስትን ደንብ ደንብ ነው መመሪያ መመሪያ ነው የሚለው ላይ ነው የምታወቀው። ትወና በእርግጥ ቀዳሚ ሙያ ነው። ከዛ ውጪ ደግሞ በዘፈን በኩል ዜማና ግጥሞችን ለተዋኙ ወይም ደግሞ ለከዋኙ አካል ለዘፋኙ እሰጣለሁ ማለት ነው። ዘፋኞች የሆናችሁ አደራ በእኔ በኩል ለፉ እንድትመጡ ጠይቃችኋለሁ። እድሜ 60 ዓመት ነው። ወጣት እንዳልመስላችሁ ጺሜን ተላጭቼ ነው። 60 ዓመቴ ነው። ነገር ግን በሙያ አኳያ የኪነ ጥበብ ሰው 60 ቀርቶ 100 ቢሞላው እንደ ወይን ጠጅ እያደረ እየጠራ እየጣፈጠ ይሄዳል እንጂ አይ ማነው አይደበዝም ማለት ነው። የኪነ ጥበብ ሰው ደግሞ እያደር እያማረ እያደር እየፈጠራው እያበበ እያደር አዲስ ነው ማለት ነው። ህይወት እስከቀጠለ ድረስ የኪነ ጥበብ ውጤትም ፈጠራም እንደዚሁ እየቀጠለ ይሄዳል። ከዛ ጋር challenge ማድረግ ይገባዋል ማለት ነው አንድ ከያኒ። ለዚህ ነው ያላረጀሁ የምመስላችሁ። 60 ዓመታትን ወይም 60 ፋሲካዎችን 60 እንቁጣጣሾችን አልፌያለሁ። ይሄ ወንድሜ ከኔ ጋር ብዙ ረጅም እድሜ የሰራ ነው። በእርግጥ ራሱን ያስተዋውቃችኋል። በእድሜ ከኔና ከሱ ማን እንደሚበልጥ እኔ አልናገርም። ምናልባት እሱ ካወጣ ሚስጥሩን ያወጣል። እኔ ግን አልናገርም። በጋዜጠኛው ቦታ ሆኜ እሱ ራሱ እንዲያስተዋውቅ ብፈቅድልኝ።
እሺ፣ አመሰግናለሁ። ስሜ አርቲስት መኮንን ተፈሪ እባላለሁ። ዋናው የ character ስሜ ከድሮም ጀምሮ ይወጣልኝ ባይከዳኝ ጀንበሩ አንድ ነው ለአገሩ ይባላል። ማንም በመኮንን የሚያቀኝ የለም፣ በባይከዳኝ ነው ሁሉም የሚያውቀኝ። ስለዚህ ይኸው ከጓደኞቼ ከታምሩ ጋር፣ ከሽመላሽ ጋር፣ ከአርቲስት ተስፋ ብርሃን ጋር እንደዚሁም ደግሞ ታዋቂ የሆኑም አርቲስቶች ጋር የትንሳኤን በዓል ለማክበር ሁላችንም በፍቅር በደስታ ተሰባስበን ይኸው እዚህ ታድመናል። ያው እንግዲህ ሙያ ብዙም አያስረጅም እንዳለውም በ58 ተወለድኩ፣ አሁን 58 ላይ ነኝ። እንግዲህ የእረኝነቱ ምናልባት የተስፋ አልተቆጠረም። አዎ ምናልባት የጸጉር ሽበት የለውም። እኔ እንኳን በማርቅል ተመትቼ ነው ጸጉሬ ነጭ የሆነው። ቀለም ሞካክሬ ነበረ ሲያሳከኝ ጊዜ ነው በዚሁ ተከብሬ አንቱ እየተባልኩኝ እንደ አርቲስትነቴም አንተም እየተባልኩኝ እስካሁን ዘልቀናል። ያው በትወና ሙያ ነው ያለሁት። አሁን በዛው ስራዬ ነው ያለሁት። ስለዚህ እንኳን ለፋሲካ በዓል አደረሳችሁ፣ እንኳን አደረሰን በድጋሚ እላለሁ። አመሰግናለሁ።
ስሜ አክሊሉ ጌታሁን እባላለሁ። ሙዚቀኛ ድምፃዊ ነኝ። እንኳን ለፋሲካ በዓል በሰላም አደረሳችሁ። አመሰግናለሁ።
በጣም አመሰግናለሁ። ድምፃዊ ፍትህ ተስፋ ነጋ እባላለሁ። አጠገቤ የሙያ አባቴ ተስፋ ብርሃን አለ። ከተስፋ ብርሃን ጀርባ አብሮ ሲሰራ የነበረው ታዋቂው የሙዚቃ ባለሙያ ሙሉጌታ ባተ ነበር። ከነሱ ጋር ስራዎችን ሰርቼ አልበሜን አሁን እንደምንም አጠናቅቄ በቦርከና ዩቲዩብ ላይ ለመልቀቅ ተዘጋጅቻለሁ። በዓሉ መልካም የሰላም በዓል እንዲሆንልን እየተመኘሁ አልበሜን ዋርካ የተሰኘ አልበሜን እንድታወርዱና እንድታዩልኝ ስል እጋብዛለሁ ማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። አብርሃም መኳንንት እባላለሁ። የውዝዋዜ እንዲሁም የከበሮ ከዛም ሲያልፍ ደግሞ የሽለላና ፉከራ ከዛ ባለፈ ደግሞ ከታላላቆችም እንግዲህ ሙያ እየተማርኩ በትወናዎች ላይ እሳተፋለሁ። መጪው ጊዜ የፋሲካ በዓል የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት በዓል ይሁንልን እላለሁ። አመሰግናለሁ።
እሺ እንግዲህ ሁላችሁም ራሳችሁን አስተዋውቃችሁልናል፣ እናመሰግናለን። እንግዲህ ጨዋታችን በደረቁ እንዳይሆን እዚህ ውስጥ ካሉ ድምፃዊዎቻችን መካከል ከወሎ ላይ በላይ የመጣችሁ መቅዲ የሆነ ነገር እንድትይን እጋብዛለሁ። ደስ ያለሽን ነገር አንጎራጉሪልን።
እሺ አመሰግናለሁ። ያው እንትን መነካከት ላይ ከራሴ ብጀምር ደስ ይለኛል።
ደስ ይለኛል።
ማለት ለእኔ የመጀመሪያ ስራዬ የሆነውን እስኪ ላሰማችሁ እሱን። ሲለምነኝ ሲያባብለኝ ስንቱ ደጅ ሲጠና እምቢ እያልኩኝ ኑሬ ኑሬ እጅ ሰጠው ገና ገደለኝ በሽንጡ ያ ባለ ሽርጡ። ሲለምነኝ ሲያባብለኝ ስንቱ ደጅ ሲጠና እምቢ እያልኩኝ ኑሬ ኑሬ እጅ ሰጠው ገና ገደለኝ በሽንጡ ያ ባለ ሽርጡ። አጃኢብ እዩልኝ አንገቱን፣ አጃኢብ እዩልኝ አንገቱን፣ አጃኢብ እንደ ጣይ ሲያበራ አጃኢብ የሰራ አካላቱ ያባለ ሽርጡ ጥፍጥፍ ዝንጥፍጥፍ ያባለሽ የወይን ሀረግ መስሎ ያባለ ሽርጡ ወዘናው በፊቱ ያባለ ሽርጡ ሃይባው ተከምብሎ ያባለ ሽርጡ የዋሰው አክባሪ ያባለ ደግ የለም እንደሱ ያባለ ሽርጡ ነገር ለከጀለ ያባለ አረር እስከ ጭሱ እናለኝ ሐሙስ ከሚስ ናለኝ ሐሙስ ከሚስ ማታ ማሬኔ ሽታ እናለኝ ሐሙስ ከሚስ ናለኝ ሐሙስ ከሚስ ማታ ማሬ ነሽታ አፍቅሬሃለሁ ጎምላላዬ አንተን ተርቧል ገላዬ ሳታቀባብል ሳትስብቃታ ተሸንፊያለሁ በይታ ወሬኛ የሚያውራ እንተዳዬ ፍቅር ብቻ ነው ሀጃዬ ሀፍረት ይሉኝታ ወንትቸው ስምህን ላሞካሸው እንዳትቀርብኝ እባክህን ብዙ አለኝ የማዋይህ ቤቴን ጎዝጉዤ በቄጤማ ካድምሃለሁ እኔማ።
እሺ ጋሼ፣ የመጀመሪያ ጥያቄ ማድረግ የምፈልገው ቅድም ሙያዎትን ሲነግሩኝ እንግዲህ የውዝዋዜ ባለሙያና አሰልጣኝ እንደሆኑ ነግረውኛልና ስለሱ ትንሽ ለተመልካቾቻችን ቢያስረዱልኝ።
የመጀመሪያ ስራዬ እኔ ሹፌር ነኝ፣ ሹፌር ነበርኩ። የሹፌርነት ስራዬን አስኮብልሎ አገር ፍቅር ያስገባኝ የዚህ የጥበብ እንዳለው እሱ ዛር ነው። ያ ዛሬ እስካሁን ድረስ እኔ ከዛሬ ከተወጣ በኋላ በቃ ወደ ስራ እመለሳለሁ ብዬ እንግዲህ ነበር ያሰብኩት። መተዳደሪያ ሆኖ ቁጭ አለ እንጂ 150 ብር ስራ ትቶ በ75 ብር የሚቀጠር መቼም ማንም የለም። እና እኔ 150 ብር ስራዬን ትቼ በ75 ብር ነው የተቀጠርኩት። የድለቃው የድልቂያው ፍቅር።
ይኸው እስካሁን ድረስ በተቀጠርኩኝ በ5 ዓመቴ አሰልጣኝ አደረጉኝ። ይኸው እስካሁን ድረስ እያሰለጠንኩ እኖራለሁ። አሁንም እያሰለጠንኩ ነው። አሁንም ተቀጥሬ እንደገና ጡረታ ከወጣሁ በኋላ እየሰራሁ ነው። አሁን ህጻናትና ወጣቶች ቲያትር ቤት አሰለጥናለሁ።
በጣም ደስ ይላል። እሺ፣ ከውዝዋዜው በመቀጠል የገቡበት ብዙ የሙያ ባለቤት እንደሆኑ እንግዲህ ቅድም መግቢያ ላይ ነግረውኛልና ከውዝዋዜው በመቀጠል የሰሩት ሙያ ምንድን ነው እየሰሩ ያሉት?
ውዝዋዜ ሁለተኛ ነው። መጀመሪያ የተቀጠርኩት በዘፋኝነት ነው።
እሺ።
በዘፋኝነት ነው የተቀጠርኩት። መጀመሪያ የዘፈንኳት ዘፈን እንዳውም የተፈተንኩባት ወፌ ላላ ላላዬ ስበር ደማማዬ ወፌ ላላ ድንብላል ዓይንሽ ያባብላል የነይ ዝምሬ ደው ማምዬ ነይ ነይ የነይ ዝምሬ ደው ማማዬ ነይ ነይ እንጨት መስበሪያሽ ነማሰብሰቢያሽ አልቅሼ ተመለስኩ ከሀገር ልባታሽ። ይችን ነበር የዘፈንኩት።
የፊልም ባለሙያም እንደሆኑ ሰምቻለሁና ትወናውስ እንዴት ጀመሩ እና የመጀመሪያ ፊልምዎትን ንገሩኝ።
እንግዲህ እኔ መጀመሪያ ፍቅሩን ነው እንጂ የገባሁት እውቀቱን አይደለም። ለካ ብዙ ጣጣ አለው፣ እውቀት አለው። ለካ rhythm የሚባል ነገር አለ። እኔ rhythm ምንድን ነው አታቋርጡኝ እላለሁኝ። የዜማ rhythm አለ፣ የግጥሙ rhythm አለው ራሱ፣ የዘፈኑ rhythm አለ፣ የእስክስታ rhythm አለ። ያን ሁሉ አላውቅም ነበር። እዛ ነው የተማርኩት። አገር ፍቅር ነው የተማርኩት። አገር ፍቅር ትልቅ ዩኒቨርሲቲ ነው ለእኔ ያስተማረኝ ቤት እሱ ነው። እነሱ ሰርተው ሰርተው ወደ ቤታቸው ሲሄዱ እኔ ምሳዬን ሳልበላ ክራር ይዤ እዛ የጋሽ ደምሴን ክራር አንኮራኩር ነበር። ከበሮንም እመታ ነበረ እና አሁን ክራር እጫወታለሁኝ። ማንም አላስተማረኝም፣ እያየሁ ነው። እና actor ነቱንም ሲሰሩ እያየሁ ነው የተማርኩት። እዛው በቃ አዋቂ ሆንኩ ማለት ነው። እና ሀገር ፍቅር ነው ያስተማረኝ።
አመሰግናለሁ። ከዚህ በመቀጠል ደግሞ የመጀመሪያ ፊልም ምን የሚለው እንደሆነና እዛ ፊልም ላይ ምን አይነት ገጸ ባህሪ ተላብሰህ እንደተጫወትክ ብትነግረኝ።
እንግዲህ የመጀመሪያ መድረክ ላይ ነው የጀመርኩት። መድረክ ላይ ያለውን አጠገብ የነበረን ሰውዬ ዠልጬ ዠልጬ ትቼዋለሁ በዱላ። እውነት መሰለኝ። እኔ እንደዚህ መብራት ምናምን አለ በፊት ስለማመድ በል ብለው ግጥም ስጠው ብሎ ነበርና አንዱን ግጥም እሰጠዋለሁ። ማሲንቆ እየመታ ገላመጠኝ። በል እንጂ በያዝኩሽ መልክ ቀርድጄ ቀርድጄ ተውኩት እዛ ጋር። እንግዲህ በዛ ነው የጀመርኩት። ከዛ ያው የቴሌቪዥን ድራማ አለ፣ ፊልም የሚሉት ነገር አለ፣ ብዙ ነገር ሰርቻለሁ። እነዚህ ጋራ ብዙ ሰርተናል። ይሄ ልጄ ሆኖ ሰርቷል፣ ይሄ ደግሞ እብድ ሆኖ ሰርቷል። ይሄ እንዲህ ባለጌ፣ ይሄ ስድ፣ ኧረ ብዙ ናቸው። እነሱን አብረን ሰርተናል። እነዚህ እዛ ላይ ገጠመኝ እንዴት እንዳላወሩ አይገባኝም። እና እኔ የሰራሁት የመጀመሪያ እሱ ነው። ሁለተኛ ላይ እንትን ሆኜ ነው የሰራሁት፣ የልብ ቀለበት የሚባል። ሀብታም ሆኜ በቃ ባለመኪና ነኝ፣ ኢንጂነር ነኝ። አንዲት ቆንጆ የልጅ እንዳንቺ የመሰለች እሷን ሳሽኮረምም ነው የሰራሁት። ከዛ እየቀጠለ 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 ሄደ እና የመጀመሪያ እንግዲህ ፊልሞች ያስወደደኝ የጀንበር ጥላ የሚል ፊልም ነው። እሱ ተመልካች አስወድዶኛል። ከዛ የቴሌቪዥን ድራማ ነበረ ደግሞ አያይኔ የሚል፣ እሱ ደግሞ ከህዝብ ጋር አጣልቶኛል። አቤት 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 ይሰድቡኛል ከኋላ እንዳለ ብቸኛ አድርጎ ነበር እሱ ፊልም። ብዙ ናቸው።
በጣም ደስ ይላል። እንደው የብዙ ሙያ ባለቤት ስለሆኑ የሆነ ጥያቄ መጣብኝና ህዝብ የማያውቀው የተለየ ሙያ አለዎት ከዚህ ውጭ?
ምናልባት እስካሁን ድረስ ህዝብ ጆሮ ያልደረሱ ዜማዎች ተቀርጾ የተቀመጡ ዜማዎች አሉኝ፣ እነሱ ይመስሉኛል። እና ወደ 12 ዜማ የሚል ተቀነባብሮ ተቀምጧል። እንዳውም ቅድም ሙሉጌታን ሲያነሳሱ ሙሉጌታ missing የሚባል ነገር አለ፣ እሱ አሰምቼው እሱ ይቀረዋል ብሎ ሊያስተካክልልኝ data ውን ወስዶት ነበረ። እሱም አረፈ፣ ነፍሱን በአጸደ ገነት ያኖር እና እንሰራለን። መስራት ይቻላል እድሜ እስከሰጠን ድረስ። በእውነት ቅድም ነው ያነሳው ነገር አለ። የኪነ ጥበብ ሰው ጤና እስካለ ድረስ ሙያውም ሁሉም አይከዳውም፣ ይሰራል ማለት ነው። በወደፊት ብዙ እንሰራለን። የተደበቀ ስራ ግን የለኝም።
እውነት ነው። እናመሰግናለን። እናንተንም ያቆይልን። ብዙ ስራ ወደፊት።
ጋሼ አንድ ገጠመኝ አለህ ይባላል። ተሰርቀህ ታውቃለህ?
ብዙ በተለይ ሞባይልማ ውይ አድናቂ ብሎ እቅፍ አድርጎኝ ሳም አድርጎኝ በቃ ወዶታለሁ አደንቀውታለሁ ብሎ ሄደ። ቆይቼ ሲሄድ የለም፣ ሞልጭ አድርጎ ወስዶታል። እሱ ብቻ ስልኩ ብቻ አይደለም የነበረውን ብር እኮ ነው፣ ሳንቲም ነበር። እንዴት እንዳየኝ አለ። አንድ 8,000 ብር ነበረች እስኪ ስራ ሰርቼ ተቀብያት እሷ ነው ሞባይልን ጠቅላላ ይዞ ሄደ። ሞባይልማ ሁል ጊዜ ነው የሚወስዱልኝ። እንግዲህ ያየኝ ይሆናል ሙሽላቃ መቼም አይመለስልኝም። ሌባ ሌባ ስሞ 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 ይሰረቃል። ሰው ሳም አድርጎ ሰረቀኝ።
ከሽመላሽ ጋራ እንግዲህ ረጅም ዘመን ነው እንደነገራችሁ በትወና ስራ እሱ ይቅደም እኔ ልቅደም አላቅም፣ ግን አብረን ሰርተናል። አባትና ልጅ፣ እሱ አባቴ እኔ ልጁ ሆኜ የሰራንበት ፊልም ብራ ይባላል። ብራን የማያውቀው የለም። የኢትዮጵያ ሕዝብ ከሕፃን እስከ አዋቂ ድረስ እስካሁን ድረስ በብራ ስሜ ጀማል እያሉ የሚጠሩ ሰዎች አሉ። እሱ ሸሃሊ ነው። እዛ ላይ እናተ ሆና የምትጫወተው ንግስት ሀዋዝ ነበረች። ዛሬ ውጭ ሀገር ናት ያለችውና በጣም ድንቅ ስራ ነው። ደራሲውና አዘጋጁ በምናቡ ነው። እንግዲህ ድርሰቱን እንኳ በጋራ የሰራ ነው ይመስለኛል፣ ግን ዳይሬክተር ነው በምናቡ ከበደ። በጣም ባለውለታ የሆነ ወሎ ወደ አላሻ አካባቢ የተወለደ ወይም የዳውዶ ልጅ ነው። ደሴ ያደገ ነው፣ ግን የኪነ ጥበብ ሰው ነው። እንደዚሁ በተፈጥሮ የታደለ ልጅ ነው። ድራማ ከማንም በፊት ጭውውት ማለት ነው የጀመረው በምናቡ ከበደ ነው። ከነ ደረጀ ሀብቴ ከዛም በፊት እነ ጥላሁን እነምን ከምትሏቸው በቴሌቪዥን መስኮት መምጣት የጀመረ በምናቡ ከበደ ነው። እነ ፈተና፣ እነ ፍቅርተ፣ እነ ብራ፣ እነ ጎጆ መውጫ አብዬ ይመር ጋር ሆኖ ጋሽ ችሮታው በሰራበት እኔ እንኳ ያን ጊዜ እዛ ላይ አልተሳተፍኩም። እኔ የምጠይቀው መኮንን ተፈሪን ነው። እዛ ላይ ሊበን ሆኖ ሲሰራ በትክክል ሰዎች የሚሸሹት ትክክለኛውን ገጸ ባህሪ ወክሎ እንዴት እንደሰራ ለእናንተም ለተመልካችም ለእኔም አንዳንድ ነገሮች እንዲገልጽልኝ ለእሱ እሰጣለሁ።
እሺ፣ አመሰግናለሁ። በድጋሚ እንኳን ለፋሲካ በዓል አሁን በድጋሚ እንኳን አደረሳችሁ እንኳን አደረሰን እላለሁኝ። በእርግጥ ልክ ነው። እንደው ግን ያው ገልጾታል፣ ሽመላሽም ተስፋ ብርሃንም ገልጾታል። ምንድነው ያው ሁሉም ሰው አሁን ሽመላሽ የመጣበት ሲጀምር ሌላ ነው ከሹፌር ብሏል። እኔም ስመጣበት ሌላ ነው። ግን ጥበቡ ደግሞ እግዚአብሔር ሰጥቶን እኔም ደግሞ አውግተህ ብላ ተብዬ ወግ ጀመርኩኝ። በሬዲዮ ድራማ ግዞ ባይከዳኝ የሚል ማትርፌ ሬዲዮ ድራማ፣ በሱ ሬዲዮ ድራማ ጀመርን። ያን ጊዜ ምንም ነገር ሬዲዮ አንዲት ናት፣ ኢትዮጵያ ቴሌቪዥን ጣቢያው አንዲት ናት። እንዳሁን ቻናል እና ኤፍኤሞች አልበዙም። በዛ ተደናቂነት ነው እንግዲህ ስጀምርም አጀማመሬም። ግን ከዛ ግን ያው ምንድነው እዚህ ሀገር ማን በላይ ይማም፣ ፍስሐ በላይ ይማም traditional አሁን ጸሐፊ እሳቸው ነበር፣ እሱን ነበር የምናውቀው። አሁን ግን የተካው ማን ነው? በምናቡ ከበደ ደራሲም ዳይሬክተርም ተዋናይም ሆኖ የ tradition ኑን የገጠሩን ባህል ሀ ብሎ ለኢትዮጵያ ሕዝብ ያቋደሰ እሱ ነው። ለመጀመሪያ ጊዜ በኢትዮጵያ ቴሌቪዥን የዛን ጊዜ አሁን ካሜራዎች አይነታቸው በዝቷል እንጂ ቤታካም በሚባል አንድ በሚያክል ካሜራ ጠቅላላ የፊልም ያክል ነው የሰራውና ጎጆ መውጫ እነ ዘሙ እና ብዬ ይመር እነ አንሻ አስቴር በዳኔ እኔም የሊበንን character የተጫወትኩበት የዛን ዘመን ነበር እና በዛ መካከል አላቋረጠም። በምናቡም ቀጠለና ያው ቅድም ተስፋ እንዳለው ብራ የሚባለውን ፊልም ያው እሱ በአዘጋጅነት ያው ወጣቶ መቼም በመተጋገዝ አንድ አይነት ሀገር ቋንቋ ስላላቸው ሁለቱም ያንን develop አድርገው አሳደጉ። ከዛ በኋላ ቅድም እንዳለው አባትየው ሻሊ እሱ ልጃቸው ሆኖ ተሰራ። ከሁሉ ግን የምደሰተው ምንድነው የሽመላሽ ፈጠራው ቀዳዳ የሚለው ነገር አለ። የራሱ ከድርሰቱ ውጭ ከምኑ ቀዳዳ ብሎ ያኛውን ሰውዬ ቀዶ ጣላቸው እና እንደዚህ ነው ያደግነውና በምናቡ ከበደ በእርግጥ ትልቅ ለ traditional ለባህል ፊልም በጣም ትልቅ ድርሻ ያለው ነው። አሁን ቅድም ተስፋ ገጣሚ ነኝ የዘፈን ብሏል።
እንደ ነገሩም ፖስታ እጽፋለሁ ብሏል። አይደለም፣ የፊልም ደራሲ ነው። አላወቅነውም እንጂ ወደፊት አሁን ማሰራት የሚፈልግ produce ቢያገኝ ምርጥ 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 ፊልሞችን የሰራ ነው። በሻሎም ማስታወቂያ ድርጅት አልወጣም እንጂ የተሰራ ፊልም ቁጭ ብሏል። ሌሎችም ብዙ አይነት ፊልሞች ገበያ ላይ የዋሉ አሉ። እስከ ውጭ ሀገር ሽጧል። ስለዚህ ዘፈን ገጣሚ ብቻ አይደለም። ያው አንዳንድ ሰው እኔ ደራሲ ነኝ ማለት አይፈልግም፣ ግን ትክክለኛ የፊልም ደራሲ መሆኑን እኔ ላረጋግጥ እወዳለሁ። በተረፈ በጣም ደስ ትላላችሁ። ታምሩ ዘፈን እንትን ሳክስፎን ነፊ ብቻ አይደለም፣ እልም ድብን ያለ የድራማ የገጠር ድራማ ትወና በጣም ምነው እኛ ጋር ሰርቷል። ስለዚህ እና ታምሩ በሙያው ብቻ ሳይሆን ሁለተኛ ተጨማሪ ሙያው ትወናን በሀገሩ ቋንቋ ቆጭ አድርጎ አሁንም ምናልባት cast ለማድረግ ቢፈለግ ታምሩም የሀገሩን ቋንቋ፣ ሽመላሽም እንደዛው፣ ተስፋም እኔም እንደዛው፣ ሌሎችም እንደዛው። ስለዚህ በዚሁ እንቀጥላለን፣ በዚሁ እንሰራበታለን። የሀገራችን ቱባ ባህል ማውጣት እንፈልጋለን ነው።
አንድ ነገር ልጨምር እዚህ ላይ ስለ ታምሩ ነው። ታምሩ ንጉሴ ጋር ችሎት የሚባል ድራማ ላይ እሱ ቄስ ነው እንደዚህ ሆኖ እኔ አባት የልጅቷ አባት የእሱ ልጅ የታምሩ ልጅ ደግሞ የእኔ ልጅ የሚጠልፍ ጎረምሳ እንደዚህ እንደዚህ ሆኖ የተሰራ ድራማ አለ እና ታምሩ በብዛት ያላወጣው ፈጽሞ best ተዋናይ መሆኑን ተዋናይ ነው። ክራር ይጫወታል፣ ሳክስፎን ይነፋል። በጣም የለየለት የሀገራችን የሰንጎ መገን ቤት ማነው የዘለሰኛ ቤት ገጣሚ ነው። ግጥሞቹ ጥርስ አያስከድኑም። Still አሁንም በመድረክ ላይ በየትኛውም እስከ ውጭ ሀገር ድረስ በሳክስፎኑ በክራሩ በድምፁ ያንጎራጉራልና ልክ እንደ ፍስሐ በላይ ይማም፣ ፍስሐ በላይ ይማም በአንድ ወቅት ገልጬዋለሁ። ዘፋኝ ነው፣ ተዋናይ ነው፣ ተውኔት ጸሐፊ ነው፣ አናጢ ነው፣ ብረት ቀጥቃጭ ነው፣ ሸክላ ሰሪ ነው። አልቆጥረውም። ሁለገብ ባለሙያ ነው እና እሱም ወሎዬ ስለሆነ ነው። በዘረኝነት አይደለም ማነሰው፣ ወሎዬ ስለሆነ የኪነ ጥበቡ መፈጠሪያ ቦታ አምባሰል ትዝታ ባቲ የተፈጠረበት ሀገር። ስለዚህ ታምሩም ስለ ራሱ አሁን ስለነካኳቸው ነገሮች እንዲያስረዳ ግብዣ እንድታደርግልኝ እጠይቃለሁ።
እዚች ላይ ቅድም ቀዳዳ ያለው በሸውኛ ነው፣ በሸዋ ነው። በእኛ በወሎ ግን ያዩና አንድ ሰው ሲዋሽ ካዩ ያዩትና ቀዲያዲያ ነው የሚሉት እና ቀዳዳ በዚህ በሸዋ ነው።
እዚህ አክሊሉ ይገኛል። አኪላ፣ ሙዚቃ እንዴት እንደጀመርክ፣ ምን ምን እየሰራህ እንደሆነ እስኪ ለተመልካቾቻችን አጠር ያለ።
እሺ፣ አመሰግናለሁ። እኔ አክሊሉ እባላለሁ። ሙዚቃ የጀመርኩት ደሴ ነው። ደሴ አቢሲኒያና ሰርከስ ደሴ የሚባል ነበር። እዛ ማህበር ውስጥ ነው የጀመርኩት ሙዚቃ እና ሰናይ አማተር የሚባልም ነበረ። እዛ ነው የጀመርኩት ሙዚቃ። አሁን እዚህ አዲስ አበባ ነው ያለሁት። Single አለችኝ፣ አንድ single የተለቀቀች። አሁን ደግሞ የሆነ ቆንጆ cover የበዓል ሰርተናል በቦርከና ቲዩብ የሚለቀቅ፣ እሱን እንጠብቃለን አሁን ለፋሲካ እና እንደዚህ ነው። እንዴት ነው አገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ፣ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኛ መሼ። ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኛ መሼ። ደሴ ላይ ነው ቤቷ ሄ፣ ደሴ ላይ ነው ቤቷ ሄ፣ ደሴ ላይ ነው ቤቷ የሚያምሩ አንገቷ። ከላላ ነው ቤቷ ሄ፣ ከላላ ነው ቤቷ ሄ፣ ከላላ ነው ቤቷ ያበራል ጥይቷ። የፍቅር እንጎቻ ዋሆዬ የሚቋደሱብሽ አጀብ ነው። የሁሉ እኩል አገር ዋሆዬ የውበት አዳራሽ አጀብ ነው። እናት ደሴ ዋሆዬ ይብላኝ ላላወቀሽ አጀብ ነው። መንፈሴ ይረካል ዋሆዬ ሁሌም በትዝታሽ አጀብ ነው። ባቲና ኮምቦልቻ ከሚሴና አርቡ የነሸግያገር የናይጠገቡ ጃማና ድቆሎ ወረይሉ ካቤ የጠጁ የጮማው አይጠፋም ከልቤ።
ስንጥፍጥፍ የሚለው የነጩ ጤፍ ዛላ እንዴት ነው ለጋሞ ይላዳ ከላላ። ዝንጥፍጥፍ የሚለው የነጩ ጤፍ ዛላ እንዴት ነው ለጋምቦ ይላዳ ከላላ ከላላ
ከላላ ነው ቤቷ ደሴ ላይ ነው ቤቷ ወሎ ላይ ነው ቤቷ የሚያምረው አንገቷ።
ደሴ ላይ ወሎ ላይ ደሴ ላይ
ደሴ ላይ ነው ቤቷ ወሎ ላይ ነው ቤቷ የእጁ ላይ ነው ቤቷ የሚያምረው አንገቷ።
ወሎ ላይ የእጁ ላይ
እናመሰግናለን። መልካም በዓል በድጋሚ።